አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን። በዛሬው ፕሮግራሜ ይዤላችሁ የቀረብኩት በባለፈው እንተዋወቅ ፕሮግራሜ ላይ በድር የቁርአን ባንክን አስተዋውቂያችሁ ነበረ። እነዚህ ጀማዓዎች ትልቅ ስራ የሚሰሩ ጀማዓዎች ናቸው። ዛሬ ደግሞ ከጀማዓው መስራች ጋር በስልክ ቆይታ አደርጋለሁኝ። በድር የቁርአን ባንክ ምን ምን እንደሰራ ከዚህ በፊት፣ አሁንስ ምን እየሰራ ይገኛል የሚሉትንና አንዳንድ ጥያቄዎችን discuss እናደርጋለን። እስከ መጨረሻው እንደምትከታተሉን ተስፋ አደርጋለሁ። አብራችሁን ቆዩ። እሺ ውድ ቤተሰቦቼ፣ አሁን የበድር የቁርአን ባንክ መስራች አባል ከሆነው ወንድማችን ኢማም ጋር ቆይታዬን እጀምራለሁ ማለት ነው። ተከታተሉኝ።
አሎ።
Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ነህ ኢማም?
አማን ነው።
ሶፊያ ነኝ።
እሺ መርሐባ።
ያው እንግዲህ በባለፈው ፕሮግራሜ ላይ በድር የቁርአን ባንክን በንተዋወቅ ፕሮግራሜ ላይ ለ audience ኦቻችን አቅርቤ ነበረ እና already ያውቋችኋል። ነገር ግን እስኪ ከመስራቹ አንዱ እንደመሆንህ ስለ በድር የቁርአን ባንክ ያለውን ሁኔታ፣ እንዴት እንደተመሰረተ ያለውን ነገር ከአንተ መስማት ስለምንፈልግ ተመልካቾቼ እንድትገልጽልን ፈልጌ ነው።
መርሐባ መርሐባ ሶፊ። እሺ እንግዲህ ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም።
በድር የቁርአን ባንክ የተቋቋመው 2003 ዓመተ ምህረት ላይ ነው። እንግዲህ አልሐምዱሊላህ ከተቋቋመ almost 11 ዓመት አካባቢ ማለት ነው።
ማሻአላህ።
እና የተቋቋመበት ተመሰረተው ያው ምስረታው 2003 ዓመተ ምህረት ላይ ነው። እስካሁን ድረስ ባለው ሁኔታ በውስጥ ነበር ሲሰራ የነበረው፣ እንደዚህ በመተዋወቅ አንዱ አንዱ ከጓደኛ ከቤተሰብ እየተባለ እንደዚህ ሚዲያው ላይ አልወጣምና almost በጣም ረጅም አመት ነው። 11 አመት ማለት ረጅም አመት ነው።
ማሻአላህ። በድር የቁርአን ባንክ እንግዲህ ሲነሳ የሆነ አላማ አለው። እንደው አላማችሁ ምንድን ነው? ግባችሁ ምንድን ነው የእናንተ?
አዎ፣ የኛ አላማ እንግዲህ ምንድን ነው? ሁለት አይነት አላማ አድርጎ ነው የተነሳው። ማለት በሁለት መልኩ ከፍሎ ማለት ነው። የአጭር ጊዜ እቅድና የረጅም ጊዜ እቅድ አድርጎ ነው የተነሳው። የአጭር ጊዜ እቅድ ለምሳሌ ቁርአን ማድረስ ነው። ቁርአን ያልደረሰበት ቦታ ሁሉ ማድረስ ነው እና ቁርአን አድርሰን ደግሞ አንዳንድ ኢማም የሌላቸው አስቀሪ የሌላቸው ቦታዎች አሉ። ይሄም እንደዚሁ ከአጭር ጊዜ እቅድ ውስጥ ይካተታል። እነዚህን ይህን እስካሁን ባለው እያደረግን አይደለም። በእርግጥ ይሄ ኢማም ቀጥሮ ማስቀራት የሚለው ግን ቁርአን አልሐምዱሊላህ ረቢል ዓለሚን በአራቱም አቅጣጫ እስካሁን ለመድረስ ሞክረናል። ያው አልሐምዱሊላህ ጥሩ ነው። አልሐምዱሊላህ ረቢል ዓለሚን።
የት የት አካባቢ ሄዳችኋል? እስኪ።
እንግዲህ እስካሁን የሰጠነው ያው አሁን ሰሜኑ ክፍል ሰሜን ወሎ ሀራ ከወልዲያ ወደዛ 30 ኪሎ ሜትር፣ ከአዲስ አበባ አጠቃላይ 500 ምናምን ኪሎ ሜትር ማለት ነው። እዛ እና ሌላው አጣዬ ሰሜን ሸዋ አጣዬ እንደዚሁ፣ ወደ ጅማ አጋሮ፣ ወልቂጤ፣ በቸሃ ወረዳ ቆንዳርቼ ቀበሌ ገበሬ ማህበር፣ እንደዚሁ ደግሞ ወደ ቻግኒ፣ ድጋሜ ደግሞ እንደዚሁ ወሎ አምባሰል ወረዳ እና አልሐምዱሊላህ በሱሉልታ ደግሞ አለ፣ ከአዲስ አበባ አቅራቢያ ሱሉልታ እንደዚሁ አዳዲስ መስጂዶች ሲሰሩ ለእነሱም እንደዚሁ፣ ወሊሶ ከአዲስ አበባ 100 ምናምን ኪሎ ሜትር ወሊሶ እንደዚሁ እንግዲህ ለመድረስ ችለናል። ከብዙ በጥቂቱ ያስታወስኳቸውን አሁን እየነገርኩሽ ያለሁት እና አልሐምዱሊላህ ቆንጆ ነው፣ ጥሩ ነው፣ ጥሩ ነው። አሁን ባለው አቅም ህዝቡ ጋር በደንብ አልደረስንም፣ ግን ባለነው እንደዚህ ጓደኛሞች እና ቤተሰብ ምናምን ከነሱ በመሰብሰብ እነዚህን ቦታዎች ለመሸፈን ችለናል። አልሐምዱሊላህ ረብል ዓለሚን ጥሩ ነው።
ማሻአላህ። በቀጣይ እቅዳችሁስ ምንድን ነው? ማህበረሰቡስ እናንተ በምን በምን መደገፍ አለበት?
ይሄ ጉዳይ ሶፊ፣ ይሄ ጉዳይ የኔ ያንተ ያንቺ የሚባል ነገር አይደለም እና የሁሉም ሙስሊም ግዴታ ነው። አሁን እዚህ ጋር እኔ ይሄን ነገር ስናገር እንደዚህ አድርገናል፣ እንደዚህ ሰርተናል፣ እዚህ ቦታ ሄደናል ስል ይሄ በቂ አይደለም። ምክንያቱም ገና ጀመር አቅጣጫ ሄደናል ሲባል እንደው ነካ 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 አደረግነው እንጂ ያን ያክል በቂ የሆነ ነገር የተሰራ ነገር የለም። ምክንያቱም ለአንዱ መስጊድ ሰጥቶ ያኛው መስጊድ ቀጣይ ኢንሻአላህ ብለን ያልን እየተመለስን ያለንበት ሁኔታ ነው ያለውና ይሄ ሁሉም ሰው የሚያስብበት ጉዳይ ነው፣ ሊያስብበት የሚገባ ጉዳይ ነው። ምክንያቱም አገራችን ዲነል ኢስላም አልሐምዱሊላህ ጥሩ ነው። ሁሉም ማወቅ ይፈልጋል፣ መማር ይፈልጋል። ግን እዚህ ጋር ቁርአን ከሌለ እንዴት ነው አላህ ማወቅ የሚቻለው? ስለዚህ ብዙ ውጥረት እንዳለ ሁሉም ሰው ያውቃል። ግን እዛ ቦታ ላይ ለመድረስ ያለውን ውጣ ውረድ ነው አሁን እኛ እያየን ያለ ነው እና በዚህ ሁኔታ ደግሞ ሊደግፉን ይገባል። ሁሉም በተለይ ውጭ ያሉ ወንድሞችና እህቶች ይህንን ጉዳይ በደንብ አስበውበት በዚህ ጉዳይ ሁሉም ሊረባረቡ ይገባል ብዬ ነው የማስበው እኔ።
ማሻአላህ በጣም የሚደገፍ የሚበረታታ ስራ ነው እየሰራችሁ ያላችሁት። ምክንያቱም ይሄ ሰደቀቱ ጃሪያ እንደመሆኑ መጠን በእናንተ በኩል እኔ ቁርአን መቅራት እየፈለገ እድሉን ላላገኙ ወይንም ደግሞ ቁርአን ላልደረሳቸው አካባቢዎች ሄዶ ያ ቁርአን ሲቀራበት የውመል ቂያማ ድረስ እንግዲህ የሚከተል ኸይር ስራ ነው የሚሆነውና ማህበረሰቡ ውስጥ በዚህ ጉዳይ ምን ማድረግ አለበት? ለእናንተ በምን በምን ነው ማገዝ ያለበት?
አሁን እንግዲህ ሰው ማድረግ ያለበት ምንድን ነው? ሙስሊሙ ማህበረሰብ በቤቱ አራት አምስት ቁርአን ይኖራል እና ቁርአኑ አሁን የተወሰነው ቁርአን ከአመት እስከ አመት ምንም የማይቀራበት ነው። አሁን አንዳንድ የገጠመንም አለ። እንደዚህ ከመኖሪያ ቤት ትርፍ ቁርአን ካለ አምጡልን እያልን የተቀበልንበት ሁኔታ አለና ያ አሁን እዛ ከሚቀመጥ ያ ቁርአን ክፍለ ሀገር ሄዶ ምንም የሌለበት ቦታ ስላለ እዛ ሄዶ ብዙ ሙስሊሞችን ከጨለማ ወደ ብርሃን ማምጣት ይችላል እና ሰው እንደዚህ ቤቱ አራት አምስት ቁርአን ከዝኖ ከሚያስቀምጠው ካለው ላይ ግማሹን ሶስቱን የተወሰነ አስቀምጦ ሶስት እንደዚህ ካለው ላይ ግማሹን አድርጎ ወደኛ ያመጣል። እኛ ደግሞ ቀላቅለን ብንወስደው ወደ ክፍለ ሀገር እሱ አሪፍ ነው። እና ደግሞ ሰው የአቅሙን ነው የሚነይተው። ያው ንያ ሲባል ግዴታም አይደለም፣ እንደው እንደ ዲነል ኢስላም የግድ ነው እኛ ሙስሊሙ ማህበረሰብ መርዳት አለብን የሚል ከውስጣችን የሚል ግዴታ ሊመነጭ ይገባል ነው እንጂ ሰው የአቅሙን ነው ሊያደርግ የሚችለው። ከጁዝ አመ ጀምሮ ጁዝ አማ ከሱ ያው እንግዲህ ከባለ አንድ ጁዝ ጀምሮ ሰው የቻለውን ያክል መርዳት ይችላል። ባለ አንድ ጁዝ አለ፣ ሶስት ጁዝ አለ፣ አልቃኢደቱ ኑራንያ አለ፣ ሩቡዑ ያሲን አለ፣ ባለ 8 ጁዝ እና እነዚህን ሁሉ ይዞ ባለ 30 ጁዝ ትልቁ ድረስ አለ። በጣም ትልቁ አሁን ትልቁ ምንድነው? ገጠር ላሉ ለትላልቅ ሰዎች አይናቸው ደከም ደከም ያሉ አሉ አባቶቻችን እና እነሱ ይሄ ትንንሹ ትንሽ ስለማይታያቸው ከፍ ከፍ ያለ ቁርአን ሁሉ እሱንም ብናገኝ ያው አንጠላም ለማለት ያክል ነው። እና ማንም ሰው የቻለውን ነው የሚያደርገው። ኸይር ስራ እስከሆነ ድረስ ሰው ያው ከአቅሙ በላይ አይደለም የሚጠየቀው። ስለዚህ ማንኛችንም የአቅማችንን ካደረግን ሲጀመር የሚመለከተን ሁሉ ሙስሊሙ ኡማ የአቅሙን ካደረገ በእርግጠኝነት እኛ ካሰብነው በላይ እንሄዳለን። አሁን ምንድን ነው ሁላችንም የአቅማችንን የምንችለውን ያክል ለኢስላም ምን አበረክተናል የሚለው ጥያቄ ሁላችንም በውስጣችን ሊፈጠር ይገባል እና ያንን ካደረግን በእርግጠኝነት እኛ ካሰብነው በላይ የፈለግነውን ያክል ቦታ መርዳት እንችላለን። ስለዚህ ኢንሻአላህ ሙስሊሙ ማህበረሰብ ይሄን ነገር ችላ ሳይለው እንደው እንደ ቀልድ ሳያየው በጣም በቃ በ serious ጉዳይ አስቡበት እና ኢንሻአላህ ከኛ ጋር ሆኖ ብዙ ችግሮችን መቅረፍ የምንችል።
ቁርአኑን መለገስ እንዳለ ሆኖ እነዚህ የበድር አባላት እንደነገርናችሁ በጎ ፈቃደኞች ናቸው። ነገር ግን እዛ ለማድረስ እንግዲህ ከአቅም በላይ የሚሆንበት ጊዜም አለ አንዳንድ ጊዜ።
እንግዲህ ያው የምንፈልገው ምንድን ነው? በዋነኝነት በመጀመሪያ ደረጃ ቁርአን ነው የምንፈልገው። ቁርአን በብዛት እንዲገባልን አሁን ከውጪ የሚያስገቡ ሰዎች አሉ፣ በግለሰብም አሉ፣ እነዚህ ደግሞ በማህበራትም አሉ እና ቁርአን የመጀመሪያው እሱ ነው። ያው አላማችንም እሱ ስለሆነ ቁርአን እንደዚህ አሁን መጅሊስ ጋር ተያይዞ ምን ብሎ ጉምሩክ የሚባለውን ጣጣ ሁሉ ጨርሶ እኛ ጋር ቢደርስልን የሚል እቅድ ነው ያለኝ። ጥያቄ የምጠይቀው ይሄንን ነው። ሌላው ምንድን ነው ያው እንዳልሽው እስካሁን ድረስ እኛ አቅም ኖሮን አይደለም። ያው ከኛ እርስ በራሳችን እየተደጋገፍን ምን እያልን ነው እንጂ እንደዚህ ወይ ሰፊ የሆነ ነገር የተመቻቸ ነገር የለንም። ያው አቻችለን ነው ያለውን ነገር ስንሰራ የቆየ ነው ማለት ነው። ከዚህ በኋላ ግን ያው ሙስሊሙ ማህበረሰብ ይህንን ቪዲዮ የሚያይ ሁሉ ቁርአን የአላህ ቃል ያልደረሰበት ቦታ ሁሉ እናድርስ ብለን ስንነሳ ያው ብዙ የሚደግፈን ሰው ያስፈልጋል። በቁርአንም በትራንስፖርትም ድጋፍ እንፈልጋለን እና ብዛት ግን የምናተኩረው ቁርአኑ ላይ ነው። ቁርአን በብዛት እጃችን እንዲገባልን፣ ምክንያቱም በጣም ብዙ ያልደረሱ አሉ። ገጠር ስንወጣ የምናየው ነገር መስጊድ እያለ አቅሪ እያለ ነገር ግን ቁርአን የለም። በጣም ብዙ ቦታ የለም። አሁን 1000 ቁርአን ይዘን ሂደን ለሶስት ለአራት ለአምስት መስጊዶች አከፋፍለን እንመለሳለን። ግን ያ በቂ አይደለም። ምክንያቱም አንድ ቀበሌ ላይ ወደ 10 ምናምን 20 መስጊዶች ይኖራሉ እና ከዛ አንጻር እኛ ይዘነው የምንሄደው ቁርአን በጣም ከማነሱ አኳያ ምንም በቃ የሆነ ምንድን ነው አንዱ ለአንዱ ሰተሽው አንደኛው እንደገና የሆነ የማይደርስበት ሁኔታ ያለውን ስሜት መቼም መግለጽ ትንሽ አያዳግትም እና በጣም ቁርአን ያስፈልጋል ኢንሻአላህ። እና ህዝቡ ምንድን ነው ቁርአን በደንብ እንደሚያስፈልግ የአላህ ቃል ያልደረሰበት ቦታ ሁሉ በጣም ብዙ ቦታ እንዳለ ምን ሙስሊም ሆኖ 40 ዓመት 50 ዓመት እስከሚሆነው ድረስ ምንም ኢልም ያልወሰዱ ወይም ኢልምን ያላወቁ ሰዎች ያሉበት ሁኔታ ሁሉ ነው እኛ የተረዳነው አሁን በየቦታው ስንሄድ ማለት ነው። ስለዚህ እነዚህን ሀገሮች እኛ እንታደጋቸው ነው የምለው። እስካሁን ድረስ አሁን የትራንስፖርት በተመለከተ ቁርአን ይመጣል፣ store ኣችን ይቀመጣል። ከዛ በኋላ ምንድነው የምናደርገው? የትራንስፖርት ያው ከየኪሳችን የአቅማችን እናዋጣን። እንደዚሁም ደግሞ አለፍ ሲል አንዳንድ ወንድሞች አላህ ይስጣቸው ከነሱ የተወሰነ እየተቀበልን ምን እያልን ነው እስካሁን እንትን እያልን ያለ ነው። እና ቁርአን ራሱ ተቀምጦ የተወሰነ ጊዜ የሚቆይበት አለ፣ የትራንስፖርት እጥረት ኖሮ ማለት ነው። ስለዚህ account አለ። በዛ account መሰረት የትራንስፖርት ይህን ያክል አስገብተናል ብለው ያኔ ደግሞ ያስገቡትን ብር ቀጥታ የ group ኡ ላይ እዛ መልቀቅ ይችላሉ። ደረሰኙን ያው ለህዝቡ ለሁሉም ይፋ እንዲሆን እዛ ላይ መልቀቅ ይችላሉ ማለት ነው። ይሄ ለትራንስፖርት የነየትኩት ነው ብሎ፣ ይሄ ለቁርአን መግዣ ነው ብሎ እንትን ማለት ይችላሉ። እና ለቁርአን የተነየተ ገንዘብ ቁርአንና ቁርአን ብቻ ነው የሚገዛበት ማለት ነው። ስለዚህ ለዛ ነው አሁን በሁለት መልኩ የከፈልኩት። ምንድነው ቁርአን ይገዛና ወቅፍ ይሰጥልኝ ያለ ሰው ይህን ለቁርአን ይህን ያክል ገንዘብ አስገብቻለሁ ቀጥታ እንትን ማለት ይችላል። ያ ደግሞ ካልተመቸ በውስጥ መስመር ገብቶ እንደዚህ ይህን ያክል ለቁርአን መግዣ ገዝታችሁ ነይቱልኝ፣ ይህን ያክል ወቅፍ አስገብቻለሁ በብር መልኩ ብሎ በውስጥ እንትን ማለት ቢያደርጉ ብዬ አስባለሁኝ እንጂ ኢንሻአላህ እቅዳችን ሰፊ ነው። አላህ ያሳካልን።
ማሻአላህ አላህ ያሳካላችሁ። ከቁርአን በላይ ስጦታ የለም። ከቁርአን በላይ ኸይር ነገር የለም። ትልቁን የአላህን ቃል ለህዝብ ማዳረስ ቀላል ነገር አይደለም። ይህንን ከ audience ኦቻችን ከተመልካቾቻችን እነሱን ደግሞ በሚቀጥሉ ፕሮግራሞች እያሳወቅናቸው ኢንሻአላህ እንቀጥላለን ማለት ነው። ቆንጆ ፕሮግራም ነው የነበረን። ኢማም እንግዲህ ይህንን ቪዲዮ ሰምተው ብዙዎቹ ፕሮግራሙን ዓላማ ተረድተው ጥሩ ነገር እንደምናይ ተስፋ እናደርጋለን። እጅግ በጣም አመሰግናለሁ ኢማም። ያለውን ነገር ደግሞ ከኔ ጋር እስኪ ትንሽ ቆይታ እናደርጋለን ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ ውድ ተመልካቾቼ እንግዲህ ያው ከኢማም ጋር ያደረግነውን ቆይታ በደንብ ተከታትላችኋል። ስለ በድር የቁርአን ባንክ ብዙ ግንዛቤ እንዳገኛችሁም እርግጠኛ ነኝ። ያው የታወቀ ነው፣ እነሱ እኛን እያገዙ ነው እንጂ እኛ አይደለም እነሱን የምናግዛቸው። ምክንያቱም እኛ ቤታችን ቁጭ ብለን ባለንበት ሀገር ላይ ቁጭ ብለን የምንፈልገውን ቁርአን በመነየት እዛ ቦታ ላይ እንዲያደርሱልን በአንዳንድ transportation ም ባላቸው ነገር በመደገፍ እኛ ራሳችንን እንዲደግፉን ነው የምናደርገው በተዘዋዋሪ ማለት ነው። አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።